በሰላም መጣችሁ። እዚህ ስላየኋችሁ በጣም ደስ ብሎኛል። ዛሬ ይዤላችሁ የመጣሁት ልጆችን መተቸት ምን ያህል አደጋ እንዳለው ነው። ልጆቻችንን መተቸት መንገድ ከማሳየት ውጭ እየተቸን እየተረብን ከሆነ በጣም አደጋ አለው እና እሱን አደጋ እንድናይ ነው ዛሬ የመጣሁት። እና ወላጅ የሚተቸው ልጁን ለክፋት ብሎ አይደለም፣ ግን ያ ነው የሚበጀው ብሎ ስላሰበ ባለማወቅ ነው። ያጎበዘ እየመሰለው ነው ልጁን የሚተቸው። በተተቸ ቁጥር ያንን የተተቸውን prove ለማድረግ ሲል ይጥራል፣ ይሰራል፣ next time ለመሞገስ ያሳየኛል ብሎ ነው ወላጅ የሚተቸው። ግን ተቃራኒ ነው የሚሆነው። ወላጅ ሊያደርግ የፈለገው፣ ልጁን ሊያጎብዝ የፈለገው ሳይሆን ተቃራኒ ሆኖ ነው ቁጭ የሚለው። የማይሞክር ልጅ ይሆናል። እና ልጆችን መተቸት በጣም አደጋ አለው ልላችሁ ነው። ለምሳሌ ልጆችን ከመተቸት መንገድ መንገድ ማሳየት ነው ትልቅ ነገር። በእንዲህ ብታደርገውስ ማለት ነው። ለምሳሌ ልጆች፣ ለምሳሌ የሚጽፍ ልጅ ገና ገና መጻፍ ሲጀምር ያው እጃቸው ስላልጠነከረ ገና ከጥንካሬም ከማለ ነው ጎበዝ እየሆኑ የሚሄዱት፣ የእጅ ጽሁፋቸው እየተሻሻለ የሚሄደው። እና ገና ሲጀምሩ አንተ እንደዚህ አታወላግደው፣ ለምን ከዚህ ቦታ ታደርጋለህ፣ ይህንን ቀጥ አድርገው እያልን፣ ከዛ ደግሞ እንዲህ የመተቸት ደግሞ እንዲህ ለማድረግ ብለህ ነው እንዴ፣ ለምን ከላይ እንደዚህ እያልን የትችት ነገሮች ካበዛንባቸው ላለመስራት ይገደዳሉ፣ ትችቱን በመፍራት ማለት ነው። እና ግን እንደዛ ከማለት ፋንታ መንገድ ማሳየት፣ እንዲህ ብታደርገውስ፣ ይሄኛውን እኮ በዚህ መንገድ እንዲህ ብታደርገው፣ በዚህ መንገድ እስቲ እንሞክረው፣ እስቲ በዚህ በኩል ላድርገው እያልን በርህራሄ ለልጆች ማሳየት አለብን። ጨከን ብለን ለማጎበዝ አይደለም። ለርህራሄ care ስናረግ፣ የእነሱን ስሜት ስንረዳ ልጆች እኛን ለመስማት ጆሯቸው ይከፈታል። ምክንያቱም care እናደርጋለን፣ safe መሆን ይሰማቸዋል። እና በቃላት ግን ስንነግራቸው፣ ስንተቻቸው resist ያደርጋሉ እና በጣም ጥንቃቄ ማድረግ አለብን። እና ሁል ጊዜ የምናደርገው ነገር በርህራሄ መሆን አለበት ለልጆቻችን። እና ይሄ መተቸት ልጆች ላይ የሚያመጣውን ነገር ዛሬ ችግሩን በአራት እናየዋለን። ከአራቱ ነጥብ አንደኛው ልጁ ስለሚተች ከመሞከር ያቆማል ማለት ነው። አዳዲስ ነገሮችን ለቤተሰቡ ለማሳየት ወይ ለራሱ ለመሞከር አያደርገውም። ምክንያቱም ላለመተቸት የሚችለውን ነገር ብቻ ያደርጋል። አዳዲስ ነገሮች አይሞክርም፣ አያሳይም። ምክንያቱም ትችት ከመፍራት ካለመፈለግ ማለት ነው። እና ትችት ከፍ ላለ ላደገ ሰው ትችት መጥፎ ነገር አይደለም፣ አንዳንዴም ይጠቅማል። ግን ለልጆች ለመተቸት አልደረሱም፣ አንጎላቸው አላደገም። አመዛዝነው ይሄ ትችት ለእኔ የሚገባ አይደለም ወይ ይሄኛው ትችት ደግሞ ለካ የሚጠቅመኝ ነው ብለው ወስደው ትችትን ለማስተናገድ ልምዱም የላቸውም፣ አይምሯቸውም አላደገም። እና የሚወስዱት ትችቱን በቃ በመፍራት ላለመስራት ከመሞከር ይታቀባሉ። እና ጥንቃቄ ማድረግ አለብን። እንዲያድግ እንዲያውቅ የፈለገ ወላጅ ያንን አደርጋለሁ ብሎ በመተቸት ልጁ ከመሞከር ከማድረግ ሊያቆመው ይችላል። ሁለተኛው ደግሞ የተሳሳቱትን ነገር ከማስተካከል ውጪ ስለተባለው ነገር ነው የሚያሰላስሉት። እዛ ቁጭ ብሎ ስለ handwriting ኡ ለምሳሌ ወይም ሌላ ምሳሌ ሊሆን ይችላል። ስለተነገራቸው ነገር ለማስተካከል focus ከማድረግ ውጪ ስለተነገራቸው ነገር ነው የሚያስቡት። ስለተባሉት ነገር ያን ስሜታቸውን ነው የሚያስተናግዱት more ስራው ላይ ከማተኮር ውጪ። እና ወደ ማኩረፍ ወደ ማልቀስ ሊሄዱ ይችላሉ እና ምንም ውጤት አላገኘንበትም ማለት ነው። እዚህ ላይ እንደውም ጉዳት ነው የሆነው ስለተቸናቸው። እና አንዳንድ ወላጅ ያው እንዳልኳችሁ አጎብዛለሁ ብሎ ያደረገው ውጤቱ ግን ይኸው ልጁ ወይ ማልቀስ ነው ወይ ማኩረፍ ነው። ስለዚህ ስሜታቸውን እንጎዳለን ማለት ነው። እና ስራው ላይ ከማተኮር ልጁ ስሜቱ ላይ ያተኩራል ማለት ነው። ስለዚህ ሁለተኛው ደግሞ ስሜታቸው ይጎዳልና ለእሱ ጥንቃቄ ማድረግ አለብን። ሶስተኛው ደግሞ እራሳቸውን የሚወቅሱ ልጆች እናደርጋቸዋለን ማለት ነው። እኔ ስለማልችል ነው፣ እኔ ጎበዝ አይደለሁም እና guilty ነት የሚሰማቸው ልጆች እናወጣለን ማለት ነው። በቃ ሁሌ criticize ባረግናቸው ቁጥር፣ በተቸናቸው ቁጥር በቃ ውስጣቸው ይከቱታል፣ internalize ያደርጉታል። በቃ እኔ የማልችል ነኝ፣ ብሞክር የማይሆንልኝ ነኝ፣ ሰነፍ ነኝ፣ አልችልም የሚል ሰው አጋጥሟችሁ አያውቅም? ብዙ ጊዜ ሁሉን ነገር ከመሞከር ከማድረግ ለእኔማ አይሆንልኝም፣ ይሄ ነገር እንዲህ አይሆንልኝም፣ ከምን እንደመጣ አናውቅም፣ ግን ይሄኛው ውጤት ሊኖረው ይችላል ልጆቻችን ላይ እና ጥሩ አይደለም።
መሞከር ማድረግ የሚችሉ የሚያድጉ ልጆች እንዲህ በማለት ብቻ ማስቆም የለብንም እና እንዳይሞክሩ ያግታቸዋል ማለት ነው። አራተኛው ደግሞ የወላጅና የልጅን ግንኙነት ያበላሻል። በጭራሽ criticize የሚደረግ ልጅ ጥሩ ግንኙነት አይኖረውም ከወላጆቹ ጋር። ምክንያቱም ከወላጆቹ የሚሰማው ሁሌ መተቸት ነው፣ እንዲህ መባል ነው እና ጥሩ ግንኙነት እንዲኖረው አያረግም። ምክንያቱም ከወላጆቹ ርህራሄ አይሰማም፣ ከወላጆቹ ፍቅር አይሰማውም። የእሱን ስሜት ተረድተው እሱን ለመርዳት የሚያደርጉ አይመስለውም። ግን ወላጅ በሀሳቡ intention ኑ ልጁን ለማጎበስ ሊሆን ይችላል። የሚጠነክር ልጅ ሊያደርገው ፈልጎ ሊሆን ይችላል። ግን ተቃራኒው ይሆንበታል። ልጁ ያ ስሜት አይሰማውም። በቃ እኔ በቃ ስራዬ ላይ ብቻ ነው፣ ለእኔ ስሜት ግድ የለውም፣ የሚናገረው ቃል እኔን ነው የሚናገረው፣ ስራ በቃ ስለ እኔ ግድ የለውም የሚለው ይገባበታል ውስጡና በኋላ ላይ እያደገ በመጣ ቁጥር ከወላጅ ጋር ያለውን ግንኙነት በጣም ያበላሻል። እምነት ያሳጣል። Trust ይጠፋል በወላጅና በልጅ መሀል እንዲህ criticize የሚደረግ ልጅ። እና በልጅነታቸው እንዲህ እየተተቹ ያደጉ ልጆች ወደ teenage ሲደርሱ ምንም ችግር ውስጥ ሲገቡ ወደ ወላጅ አይመጡም። ምክንያቱም የለመዱት ትችት ነዋ፣ መተቸት ነው። ስለዚህ አይመጡም። ችግር ውስጥ ይገባሉ፣ በዛው ይሄዳሉ። እና ያ አደጋ እንዳይደርስ ለልጆቻችን criticize ማድረግ ሳይሆን መንገድ ማሳየት፣ ያጠፉም ከሆነ በርህራሄ ይሄኛው መንገድ ይሻላል፣ ይሄኛው ብታደርገው እኮ ይሄ ይሻል ነበረ፣ እንዲህ ስላደረግከው ነው እንዲህ የሆነው፣ next time እንደዚህ አታድርግ እያልን በትዕግስት እየደጋገምን ማሳየት ነው እንጂ ያለብን ትችት ስናደርግ ልጆቹ ይሻሻላሉ ማለት አይደለም። እና ግንኙነታችንን የሚያበላሽብን ነገር ማስገባት የለብንም። በተለይ ከፍ እያሉ ሲሄዱ ያንን መጠገን በጣም ችግር ነው የሚፈጥረው። ስለዚህ ገና በልጅነት እያሉ ይህንን እያዳበርን trust፣ መተማመን እርስ በርሳችን ከልጆቻችን ጋር፣ እኔ እናቴ አባቴ ጋር ብሄድ ትችት አይደለም የሚደርስብኝ ወይም ስድብ አይደለም የሚደርስብኝ። ትችት ሳይሆን መንገድ ነው የሚያሳዩኝ። እንዲህ ብታደርገውስ ነው የሚሉት። በርህራሄ ነው የሚቀበሉኝ። እነሱ ጋር በቃ safe የሆነ ቦታ ነው ብለው እንዲያስቡ ማድረግ አለብን። ምክንያቱም የሁሉ ወላጅ ምኞት ልጆቹ እያደጉ ከፍ እያሉ ሲሄዱ፣ teenage ብዙ ችግር ውስጥ ሲገቡ፣ ችግር ሳይሆን ብዙ ሁኔታዎቹ ሲያጋጥማቸው፣ አደግን ብለው ብዙ ነገሮች በሚያዩበት ሰዓት እኛ ጋር መጥተው ምክር እንድንሰጣቸው እንፈልጋለን። ያንን ለማድረግ ታዲያ ገና ከልጅነታቸው ጀምሮ ትችት አስወግደን ጥሩ የሆነ ግንኙነት መፍጠር አለብን። ያ ግንኙነት ካለ ተመልሰው ይመጣሉ። ምክንያቱም ይፈልጉታል። Comfort ነው፣ ወላጅ ጋር ነው እና የትም አይሄዱም። Peer pressure አያጠቃቸውም። እና ይህን ትችት እናስወግድ። ብዙ ቤተሰብ ጋር አለ፣ ያጎበዘ እየመሰለው ልጁን ይተቻል፣ ትንሽ ኃይለ ቃል ይናገራል እና ያንን ማስወገድ አለብን ከልጆቻችን ጋር ጥሩ ግንኙነት እንዲኖረን። እዚህ መታችሁ ስላዳመጣችሁኝ በጣም አመሰግናለሁ። እስከ ዛሬ subscribe ያላረጋችሁ subscribe አድርጉ። YouTube ያላችሁ share አድርጉ፣ like አድርጉ፣ ብዙ ሰው ጋር እንዲደርስ። የመጣችሁ እዚህ ስለምትሳተፉ በጣም አመሰግናችኋለሁ። በሚቀጥለው ቪዲዮ እስከምንገናኝ ድረስ በሰላም ያገናኘን።